አልሐምዱሊላህ ረቢል ዓለሚን፣ ታቦታችን አምናም ዘንድሮም በሰላም ገብቶልናል።
አሜን።
የእስልምና እምነት ተከታዮች ናቸው። እንግዲህ ጥምቀትን ከኛ ጋር ልታከብሩ ስለመጣችሁ ከልብ እናመሰግናለን። ጥምቀት በዓል ሲከበር ብዙ ጊዜ የት ነው የምትሆኑት ግን?
እሱ ይሄዳልና እዛ ያድራል።
ያድራል?
ታቦት ቦታ። አዎ።
Wow።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ከሰሞኑ እጅግ በጣም አነጋጋሪ የሆነ ቪዲዮ ነው። ያው የጥምቀት በዓል ክርስቲያኖች እያከበሩ ይገኛሉ። ነገር ግን ሙስሊሞች ታቦት እየሸኘን ነው፣ በዓሉን እያከበረን ነው እያሉ የተለያዩ አነጋጋሪ የሆኑ ቪዲዮዎች እየለቀቁ ይገኛሉ። እነሱም ቪዲዮዎች አንድ ላይ የምናይ፣ አንድ ላይ react የምናደርግበት ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደ ሁላችሁም like like አድርጉ፣ ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በቀጥታ ወደ ቪዲዮ።
Guys፣ አንድ ነገር ልነግራችሁ እወዳለሁ። ረመዳን 40 ቀን ነው የቀረው። ርቀታችሁን ከመጠጥ አቁሙ። በቃ አይገባችሁም። ከዛሬ ጀምሮ የጠጣ ረመዳኑ ዜሮ ነው። የኔ ቋንቋ አይገባችሁ መሰለኝ። በኡስታዝ ያሲን ኑሩ ድምፅ ላቅርብላችሁ። በራሱ በያሲን ኑሩ ድምፅ። አንድ ወጣት ነበር። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አንድ ሰሐቢ ያዙና እነዚህ ሙሽሪኮች ከአንድ ቤት ውስጥ አስገቡት፣ እስልምናን እንዲለቅ ሶስት ወንጀሎችን አቀረቡለት። ከዚህ ከሶስት ወንጀል አንዱን ከሰራ እንለቃለን አለ። ወንጀሎቹን አብረን እንመለከታለን። አንደኛው ሽማግሌ ውስጥ አስገቡ። ሁለተኛ አንድ በጣም የምታምር ሴት፣ ሶስተኛ መጠጥ አስገቡ። ወይ ይህን ሽማግሌ ግደል አሉት እንደ መስፈርት፣ አሊያም እችን ሴት ድፈራት፣ አሊያም እችን መጠጥ ጠጣ አሉት። ይሄ የተያዘው ሰው በጣም ማሰብ ጀመር። ይሄን ሽማግሌ ልግደል እ መን ቀተለ ነፍሰ ጀዛኡ ጀሃነም፣ አንድን ሩህ ያጠፋ በእሳት ይቀጣል። እንዴት ይህ ወንጀል ልሰራ እችላለሁ? እችን ልጅ ልድፈራታል። ወላ ተቅረቡ ዚና ብሏል። ማን? አላሁ ስብሓነሁ ወተዓላ። አላህ ዚናን እንዳትቀርቧት እያለ አይ ይሄም ትልቅ ወንጀል ነው አለ። እችን መጠጥ ልጠጣል፣ ይሄ ደግሞ ከ40 ቀን ከእስልምና ያስወጣኛል። ሾፍ፣ ከ40 ቀን በኋላማ ወደ እስልምና ስለምመለስ በልቺ ትንሿ ወንጀል ናት ብሎ ለመስራት ወሰናል። መጠጧን ጠጣ። ቀለል አድርጎ ሰዎቹም አላወጡትም፣ አስቀምጡት። ትንሽ ሰክሯል። ልጅቷ አማረችው። ልጅቷን ለመድፈር ምን ማድረግ አለበት? ሽማግሌውን መግደል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አለ? ሶስቱንም ወንጀል ሰራ። በምን የተነሳ? በመጠጡ የተነሳ። አዩሃል ሙስሊሙን አልኪራም። ከዛ አላሁ ሱብሓነሁ ወተዓላ መጠጥን የወንጀሎች ሁሉ ራስ አደረገ። አላህ ከመጠጥ የሚቆጠቡት፣ ከሁሉም ወንጀል የሚቆጠቡት አላህ ያደርገን። ወቢላሂ ተውፊቅ። ረመዳኑን ደርሶ ጾሞ ረመዳን የሚመሰክርለት እንጂ ረመዳን የሚመሰክርበት አላህ ያደርገን እላችኋለሁ። Share፣ copy link ማድረግ እንዳይረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። የኡስታዝን ድምፅ ቁጭ አድርጎታል። ለእኔ በጣም ኡስታዝ ያሲን ኑሩን በደንብ ነው ያስመሰለው። ዳዋው የሚያቀርበውም ዳዋ በጣም መሳጭ ነው አይደለም። መጠጥ በረመዳን ብቻ ሳይሆን ከረመዳን ውጪም አንድ ሙስሊም መጠጣት የለበትም። እጅግ በጣም ከባድ ወንጀል ነው። ሁለት ነው። መጠጥ የወንጀሎች ሁሉ ቁንጮ ነው። መጠጥ በመጠጣታችን ክብራችን እናጣለን፣ እንዋረዳለን። እንዲሁም ሌሎችን ከባባድ ወንጀሎች እንድንሰራ ምክንያት ይሆነናልና በጣም የሚገርም ዳዋ ነው ወንድማችን፣ ሽክረን።
ረመዳን ከመድረሱ በፊት ሙስሊሞች ይህን አንድ ሐሳብ በፍጹም ልታስቡት አይገባም። ይሄ ቪዲዮ ለብዙ ሙስሊሞች ማስጠንቀቂያ ስለሚሆን repost፣ copy link እያደረጋችሁ ተመልከቱት። እሱም ሐሳብ ምንድን ነው? አሁን ላይ አላህ የምናመጽ ማንሰግድ ሰዎች ረመዳን ላይ አሪፍ ሆነን ከረመዳን በኋላ ድሮ ወደነበርንበት ሐል አላህን ወደ ማመጽ እንመለሳለን በሚል ንያ፣ በሚል ሐሳብ ረመዳንን ምንጾም ከሆነ ጾማችን አደጋ ላይ እንደሚሆን ታላቁ ሰሐቢይ ተናግረዋል። ስለዚህ ንያችን ረመዳን ላይ አሪፍ በሆነ መልኩ አላህን ተገዝተን ከረመዳን በኋላም ኢስቲቃማውን ሰጥቶን በደንብ እንድንገዛው መሆን አለበት። ሁላችንንም ረመዳን ደርሰው ከሚጾሙ አላህ ያደርገን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሚን አሚን። ረመዳን ደርሰው ረመዳንን ጾሞ በረመዳን ከሚጠቀሙ ሰዎች አላህ ያደርገን። እውነት ነው። ብዙዎቻችን ረመዳን ሲመጣ በቃ የሆኑ ወንጀሎች የምንሰራቸውን ወንጀሎችን እናቆምና ኢንሻአላህ ከረመዳን በኋላ እንቀጥለዋለን የሚል ሀሳብ ውስጣችን ውስጥ ካለ ይህ ነገር ከባድ ነው። ተውበት ሲጀምር ጥርት አድርገን ነው መሆን ያለበት፣ ወደዛ ወንጀል ላንመለስበት ብለን ነው እንጂ ቆይ እቺን 30 ቀን ወይም እቺን አንድ ወር ለረመዳን ልተውና ከዛ በኋላ ልቀጥለው የማይሆን ነገር ነው። ረመዳን መቀየሪያችን ነው ሊሆን የሚገባው።
ከግዑዝ ጋር ማውራት ይችላል።
ከግዑዝ ጋር ማውራት ትችላለህ። ከእንስሳ ጋር ማውራት ትችላለህ። ከሁሉ ነገር ጋር ማውራት ትችላለህ። ኢማን ሐቂቀተል ኢማን ከመጣ እና ምንድን ነው የሚለው ደብዳቤው? ሚን ዓብድላህ ዑመር ባሪያ የአላህ አሚር አልሙእሚኒን ከሳቸው ነው። ለኒል አህሊ መስር ለአባይ ብሎ ጻፉና أما بعد فإذا كنت تجري من قبلك በራስ ፍቃድ የምትፈስ ከሆነ فلا تجري አትፍሰስ አሁን። وإن كان الواحد القهار አሸናፊው ብቸኛው የሆነው ጌታ ከሆነ የሚያፈስህ يجريك فنسأل الله الواحد القهار أن يجريك አሸናፊ አንድ የሆነው አላህ እንዲያፈስህ እንለምነዋለን አሉ። ሰይድና ዐምር ቢጣቃውን ጣሉት ኒል ላይ። ከዛ በኋላ وقد تهيأ أهل مصر للجلاء وللخروج منها ተዘጋጅተው ነበር ሊወጡ።
የግብፅ ሰዎች በአጠቃላይ አገሪቷን ጥለው ለመውጣት ውሃው የለም ሊወጡ ነው።
ሊወጡ ተዘጋጅተዋል። لأنهم لا يقوم بمصلحتهم فيها إلا النيل።
ያለ አባይ መኖር
ያለ አባይ መኖር አይችሉም።
የህይወት መሰረታቸው አባይ ነው።
አዎ። በነጋታው መፍሰስ ጀመረ ውሃው።
አላሁ አክበር።
كذا في المنتخب وهذا إيمان شيء عجيب።
በጣም ነው የሚገርመው። ዑመር ኢብኑል ኸጣብ እንግዲህ የኢማን ጥግ ላይ ከመድረሳቸው የተነሳ ግዑዝን እንኳን ማናገር ይችሉ ነበር በአላህ ፍቃድ ማለት ነው። እና ለአባይ ጽፈውለት ነበር ደብዳቤ። አባይ ደርቆ ነበር ናይልና እንግዲህ በድርቅ ሊጎዱ ሲል ከዛ ሊሰደዱ ሲል ዑመር ኢብኑል ኸጣብ እንግዲህ ደብዳቤ ጽፈውለት ነበር ለአባይና አጃኢብ ነው። እኛውን ለማመን ይከብደናል ይህንን ነገር ስንሰማ። ነገር ግን ኢማን ካለን አላህ ላይ ከተደገፍን ማድረግ የማንችለው ምንም አይነት ነገር የለም። አሁንም ወስዳችሁ እንግዲህ ወደ አነጋጋሪ ቪዲዮዎች ናቸው፣ ሙስሊሞች ናቸው። ነገር ግን አልሐምዱሊላህ ታቦታችን ገባ፣ እንዲሁም የተለያዩ ቃላቶችን እየተጠቀሙ ጥምቀትን እናከብራለን እያሉ ነውና እስቲ ቪዲዮዎችን በተከታታይ እንመልከትና ከዛ የራሳችንን ሀሳብ አስተያየት እንሰጥበታለን።
አልሐምዱሊላህ ረቢል ዓለሚን ታቦታችን አምናም ዘንድሮም በሰላም ገብቶልናል። አላህ ከሸረኛውም ከምቀኛውም ታቦታችንን ይጠብቅልን። አላህ ይመስገን። ፈጣሪ ይችላል፣ እግዚአብሔር ይችላል፣ አላህ ይችላል። ራራራራ በፈረስም ናና።
የእስልምና እምነት ተከታዮች ናቸው። እንግዲህ ጥምቀትን ከኛ ጋር ልታከብሩ ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
እንግዲህ የጥምቀት በዓል ሲከበር ብዙ ጊዜ ጥምቀት ከሃይማኖታዊ በዓልነቱ በተጨማሪ ደግሞ የአደባባይ በዓል ነው ይባላል። በዚህ በዓል ላይ ደግሞ የክርስትና እምነት ተከታዮች እንዲሁም ደግሞ ሙስሊሞች ውሃ በማቀበል በማገዝ በጣም ይታወቃሉና የአንድነትን በዓል ጭምር ነው። እናንተም ደግሞ ያንን ለማሳየት ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
ጥምቀት በዓል ሲከበር ብዙ ጊዜ የት ነው የምትሆኑት ግን?
እሱ ይሄዳልና እዛ ያድራል።
ያድራል
ታቦት ቦታ። አዎ።
Wow። እሺ፣ አንቺስ?
እኔ ቤት ነው የሚያሳልፈው።
ቤት ነው የምታሳልፊው?
ግን ታቦት ሲገባ እሄዳለሁ።
ቆመሽ ታያለሽ፣ ትሸኛለሽ?
እሄዳለሁ ከነሱ ጋር።
ከነሱ ጋር ትሄጃለሽ?
አዎ።
Wow፣ ይሄ ማየት በራሱ ደስ ይላል። ቦታ ሄደክ ስታድር እስልምና ተከታይ እንደሆንክ ያውቃሉና ሰዎች ምን
ያውቃሉ። አብረን ስለምናከብር ጎረቤታችን ስላሉ ያው እንሄዳለን። ያው ለሰላም ለማጠበቅ እንሄዳለን። በዛ ላይ ደግሞ ለበዓሉም ድምቀት ብለን እንሄዳለን።
ደስ ይላል። ይሄን መስማት በራሱ። እሺ፣ ከነሌ ዓለም
እንግዲህ እንደተመለከታችሁት ነው። ሶስቱን ቪዲዮ በተከታታይ ተመልክተናል። ሙስሊሞች ናቸው። ነገር ግን ጥምቀትን ከክርስቲያን ወገኖቻችን ጋር እያከበሩ እንደሚያከብሩ፣ ታቦት እንደሚሸኙ፣ እዛም እንደሚያድሩ፣ አቡኪ ወንድማችን ደግሞ ድፎ ይዞ እንግዲህ በጥምቀት በዓል ላይ እያከፋፈለ ነበር። እኔ እዚህ ጋር መናገር የምፈልገው ምንድን ነው፣ የሃይማኖት መከባበር፣ የአንድን ሰው ሃይማኖት ማክበር በእንደዚህ አይነት ነገር ነው የሚገለጸው ማለት አይደለም። የሌላውን ሰው እምነት ማክበር በጣም ጥሩ ነው። የሌላውን ሰው እምነት ስናከበር ነው የራሳችንም የሚከበረው። ነገር ግን ይሄ ከዛ አለፈ። ሃይማኖታዊ ተግባርን አብሮ ማድረግ ይሄ ማክበር አይደለም፣ ራስን ማዋረድ ነው። ምክንያቱም ይሄ የነሱ ሃይማኖታዊ ስርዓታቸው ነው። ታቦት መሸኘት፣ ማስቀደስ፣ የተለያዩ ነገሮች ማድረግ የነሱ ሃይማኖታዊ ስርዓት ነው። So የነሱ ሃይማኖታዊ ስርዓት ማድረግ ደግሞ የራስን ሃይማኖት እንደመተው ወይንም ደግሞ አላህን የሚያስቆጣ ድርጊት ነው። በአጭሩ እነሱ ጋር አብረን ማምለክ ልክ ነው ብዬ አላስብም። ልክም አይደለም በጤነኛ አእምሮ ካሰብ ነው። ይህ መተጋገዙ፣ መተባበሩ፣ መዋደዱ፣ መፋቀሩ በጣም የሚያስፈልግ ነገር ነው። እኔም ክርስቲያን ጎረቤቶች ነው ያሉኝ፣ ክርስቲያን ጓደኞች አሉኝ። መዋደዳችንን መከባበራችንን የምንገልጸው ግን በእንደዚህ አይነት መንገድ ሳይሆን በሌላ አይነት አጋጣሚዎች መዋደዳችንን መፋቀራችን ልንገልጽ እንችላለን። እንደውም የጎረቤት ሀቅ ግዴታ ስላለብን፣ የጎረቤት ሀቅን መጠበቅ ስላለብን ያንን ነገር በሌላ ጊዜ እናደርጋለን። ነገር ግን ሃይማኖታዊ በዓልን እንደዚህ ታቦት መሸኘት ምናምን ይሄ መከባበር መፈቃቀር አይደለም። አንወሻሽ፣ በቃ ይሄ ማሽቃበጥ ነው፣ ልክ አይደለም። አንድ የክርስትና እምነት ተከታይ መጥቶ የኢድ ቀን በቃ መከባበር፣ ፍቅር፣ ሰላም ስለሆነ የኢድ ሰላት አብሬያችሁ ልስገድ ቢል እኔ ያ ነገር አያስደስተኝም፣ ልክ ስላልሆነ ማለት ነው። ምክንያቱም እሱ የራሱ እምነት አለው፣ እኔ የራሴ እምነት አለኝ። لكم دينكم ولي دين፣ እናንተም በሃይማኖታችሁ እኛም በሃይማኖታችን ነው እና ይህ ልክ አይደለም። ይሄ ድሮ የቀረ ነገር ነው። አሁን እንደ አዲስ ምናልባት ይህንን ድርጊት ያደረጋችሁት ባለማወቅ ከሆነ ቶሎ ወደ አላህ መመለስ ነው። ምክንያቱም እኔም ከዚህ በፊት ባለማወቅ ይህንን ድርጊት አድርጌ አውቃለሁ እና ቶሎ ወደ አላህ መመለስ አለብን ብዬ አስባለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት እንደተለመደ ሁላችሁም like like አድርጉ፣ ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።